አጋሮ ቼንች በጓሮ ክፍል 7 እና 8። አጋሮ የትራንስፖርት አማራጮች እንደ ልብ ባልነበሩበት 1960 እና 70ዎቹ ታክሲ፣ ላንድሮቨር እና ውይይት መኪናዎች እንደነበሯት ከዚህ ቀደም ባሉት ክፍሎች መግለጼ ይታወሳል። ዛሬ በተለይ ላንድሮቨር መኪናዎችን በሚገባቸው ቋንቋ የሚያናግሯቸውንና እንደፈለጉ የሚያሽከረክሯቸውን ታዋቂ ሹፌሮችና ባለንብረቶች የላንድሮቨር ንጉሶች በጥቂቱ ላቀርብላችሁ ፈለግኩ። በወጣትነቴ በቅርበትና በዝና የማውቃቸው ከብዙ በጥቂቱ አቶ በቀለ ከልካይ፣ አቶ በዛብህ፣ አቶ አለሙ፣ አቶ ነጋሽ ዲታ፣ አቶ ግርማ ገመቹ፣ አቶ አባይ ናቸው። አቶ በቀለ ከልካይ የላንድሮቨሩ ንጉሥ፣ የአጋሮ አካባቢ ወረዳዎች ገጠር መንገድ በከብት ጀርባ እንኳን የማይደፈሩትን ጭቃና ወራጅ ወንዝ ሳይሉ በጣጥሶ በመጓዝ ልዩ ችሎታ የነበራቸው የመጀመሪያው በርከፋች አቋመ ብርቱ የስፖርተኛ ቅርጽ የታደሉ፣ በልጅነት የሳውቃቸው በግምት 50ውን የደፈኑ የሚመስሉ ግን የወጣት ያህል ብርታት ያላቸው ሰው ነበሩ። መኪናቸው በአካፋ ዶማና ሰንሰለት ትጥቅ ተሟልቶላት ካልሆነ መንቀሳቀስ ብሎ ነገር አይሞከርም። አቶ በቀለ ዘንድ የወታደር አይነት ባህሪ ያላቸው ጥንቁቅና ደፋር ነበሩ። በጊዜው ክረምት በጭቃ የሚጓዙበትንና የበጋ መንገድ የጎማ ዝግጅታቸው አንድ አይነት አይደለም። በዚያች ከሌሎች ለየት ያለ ክሬም መልክ ቀለም ባላት አነስተኛ ላንድሮቨራቸው ጎማ ላይ በክረምት ዙሪያውን በውጭ በኩል ሰንሰለት ይታሰርላታል። ሰንሰለቱ በጎማው የውጭ አካል የሚጠለቅና መኪናዋ በጭቃ እንዳትያዝ መሬቱን ቆንጠጥ አድርጎ እንዲወጣ በኋለኛው ሁለት ጎማዎች ላይ ዙሪያውን የሚታሰር ፈጠራ ነው። በጋ ላይ ግን ሰንሰለቱ ይወልቅና በ normal ባዶ ጎማ ጉዞ ይደረጋል። በአንዳንድ የገጠር መንገድ ወንዞች ላይ ድልድይ ባለመኖሩ በወራጅ ውሃ ላይም በጎማ ላይ በታሰረላት ሰንሰለት ታግዛ እንደ ጀልባ ውሃውን እየቀዘፈች ትሻገራለች። አጅሪት ላንድ ሮቨር በአቶ በቀለ ያነዳድ ጥበብ ታግዛ። አቶ በቀለ አብዛኛውን ጊዜ የጌራን መንገድ ስለሚያዘወትሩና በኋላ ላይም የቡና ማልማት ስራ ከጎማዋ ሻሸመኔ ሻገር ብለው በዶጋጃ ወንዝ ማዶ ጀምረው ስለነበር የትራንስፖርት ባለውለታነታቸውን ጭምር ሊያካክስ በሚችል መልኩ ማስታወሻ እንዲሆናቸው በእርሻቸው አቅራቢያ ያለው ዳገታማ መንገድ በቀለ ከልካይ ዳገት ተብሎ በህብረተሰቡ ስያሜ ተሰጥቶት ዛሬም ድረስ ኮፖ የምትባለው መንደር አለፍ ሲሉ በአጋሮ ጌራ መስመር የሚገኘው ዳገታማ መንገድ በስማቸው ይጠራል። በነገራችን ላይ አቶ በቀለ በወቅቱ መንገድ ላይ ቆመን ሊፍት ስንጠይቅ ደብተራችንን በማየት ተማሪ መሆናችንን ስለሚረዱ መኪናቸውን አቁመው በመስኮታ ራሳቸው ወጣ ያደረጉና ግባ፣ ምን አባክ ትቆማለህ? መኪና የጭቃ ከያዛት ወርደህ ትቆፍራታለህ ነበር የሚሉት። አቶ በዛብህ ዘናጭ የላንድ ሮቨር ሹፌር ነበሩ። እንኳንስ እሳቸው መኪናቸው ሳትቀር ከላይ እስከታች ጸዳ እንዳለች ነው የምትውለው። ከመኪናው መሪ ትይዩ የተቀመጠውና መሪውን የጨበጠው ሰው የሀገሪቱ ከፍተኛ የፕሮቶኮል ሹም ነው እንዴ ሊል ይችላል። ጋሽ በዛብህን የማያውቃቸው ሙሉ ሱፍ ከነከራባቱ ቂቅ አድርገው ነው ፏ ብለው የሚወጡት። አቶ በዛብህ እንግሊዝኛ ሳይቀላቅሉ መናገር አይመቻቸውም። ራዚድ ሰፈር በሚገኘው መኖሪያ ቤታቸው በርካታ መጻሕፍት እንዳላቸውና ትጉህ አንባቢ እንደሆኑም ይነገርላቸዋል። ባለ አረንጓዴ ቀለም ላንድ ሮቨር መኪናቸውን ሲያሻቸው ለሕዝብ ትራንስፖርት ማመላለሻ ስራ፣ ነሸጥ ሲያደርጋቸው ደግሞ እንደ ቤት መኪና ይጠቀሙባታል። ከዘነበና መሬቱ ከጨቀየ መኪና ያቆሽሻል በሚል ብዙም አይንቀሳቀሱም። ደህና በሆነ ቀን ግን አንድ ሁለት ቢያጇቸውን ገጭተው መለስ ነው የሚሉት ጸዳ ብለው። የሆነ ቅጽል ስምም ነበራቸው በተሳፋሪ ዘንድ የሚታወቁበት፣ እኔ አልገልጸውም። በስራ የሚያምኑ፣ በሱፍ አለባበሳቸው ላይ ቄንጠኛ የቡሽ ባርኔጣቸውን አድርገው በወፍራምና ውብ ተክለ ሰውነታቸው ከነ ግርማ ሞገሳቸው ከመሪው ትይዩ ጉብ ብለው ሲታዩ የውጭ ሀገር አምባሳደር እንጂ ለስራ ተራ የሚጠብቁ የላንድ ሮቨር አሽከርካሪ አይመስሏችሁም። ነፍስ ይማር። አቶ አለሙ ባለፈው ስም ሳልጠቅስ አንዳንድ አስገራሚ ትዝታዎችን ያነሳሁላችሁ ሌላው የላንድ ሮቨር የወቅቱ ጀግና ዛሬም ድረስ ከነ ጥንካሬው ዘልቆ እርሱ ገና ሳያረጅ ከአንድም ሁለት ላንድ ሮቨሮችን አስረጅቶ ጡረታ በማስወጣት ወደ ዘመናዊ አይበገሬው ኤንትሬ የጂፕ ጭነት መኪና ተሸጋግሮ ሕዝብን በማገልገል ላይ የሚገኝ ብርቱ ሾፌር ነው። አለሙ በግዙፍ ቁመናው እጥፍጥፍ ብሎ ላንድ ሮቨሯ ውስጥ ከገባ እንደ አመሏ ውሃ ጠምቷ ተንተክትካ አታስቸግረው እንጂ ምንም አይነት የመንገድ መበላሸት አይመልሰውም። ጌራ፣ ሊሙ፣ ጮጬ፣ ጨዴሮ ወዘተ የሚቀረው የወቅቱ አስቸጋሪ መንገድ የለም። መኪናዋ ከለገመችና ሞተሯ አልነሳ ካለ የሆነ ረጅም ብረት እነሱ መነቤላ ይሉታል፣ በፊት ለፊት በኩል በአፍንጫ ይከትና ጠንከር ያለ ወጠምሻ በኃይል ሲያዛዙረውና ሲያሽከረክር ሞተሯ ይንተፈተፍና ይነሳል። አለሙ አብዛኛውን ጊዜውን ያሳልፈው ከመኪና በተለይ ከላንድ ሮቨር ጋር በመሆኑ የብዙ ገጠመኞች ባለቤት ነው። ካልተቀየመኝ አንዴ ሹክ ያለኝን ልንገራችሁ። አንድ ቀን በጉዞ ላይ እንዳሉ አስቸጋሪ የገጠር መንገድ ላይ ጎማ ይተነፍሳል። ምንም ተለዋጭ ጎማ ደግሞ አልያዘም። ችግር ብልሃትን ይፈጥራል እንዲሉ ጎማውን ፈቶ በርካታ ጭድ በመጠቅጠቅ በደንብ ካሳበጠው በኋላ ቸርኬው ላይ ገጥሞ አቅራቢያ ከተማ እንደደረሰበት ከብዙ ትዝታዎቹ ላይ ጨልፎልኛል። ይቀጥላል። ግርማ ዛጋሮ አጋሮ።
ማፍቀሬን አልካድኩም አንቺ።